እንደሚታወቀው እንግዲህ በአብርሽና በሩታ መሀል የተፈጠረውን ነገር ሁላችሁም ታውቃላችሁ። ሩታም እንግዲህ ሁሉን ነገር ወስና ጨርሳለች። ትኬትም ቆርጣለች። ከሀገር ለመውጣት ወስናለች ማለት ነው። ይሄ የሆነበት ምክንያት እንግዲህ ከአቅሟ በላይ ስለሆነ ነው። አብርሽ ያደረገው ነገር እጅግ እጅግ በጣም ከባድ ነገር ስለሆነ ወስናለች ማለት ነው። ብዙ ነገር በቃ አልፈልግም ብላለች። ብዙ ሰው ጠይቋታል፣ ብዙ ሰው አውርቷታል። በዚህ ጉዳይ ላይ አብርሽ ሳይቀር እባክሽ አስቢበት ብሏታል። እና አያገባኝም፣ ከዚህ በኋላ ምንም የማስብበት የማዳግም ነገር የለም፣ በቃ ወስኛለሁ ብላ በአንዴ ቆርጣ ጭክን አድርጋ ወስና ጨርሳ ተቀምጣለች ማለት ነው። ከሀገር ውጭ እንግዲህ ልትወጣ እንደሆነ መረጃውን ሰምተናል። ጋሽዬም እንግዲህ ይህንን ነገር ሲሰማ ምን አለ? ይሄ ሁሉ ሰው ተቀምጦ እንዴት ነው እነዚህ ልጆች ሰርጋቸውን እየጠበቁ የሰርግ ፕሮግራማቸው እንዴት ይሁን፣ ሰርጋቸው እንዴት ይለፍ እያሉ ቁጭ ብለው ብዙ እቅዶችንና ሀሳቦችን ይዘው የነበሩ ልጆች ግን በመሀል በዚህ መልኩ የሚያስጠላ ነገር ውስጥ ሲገቡ እስከ መለየት በጣም በጣም ተቃቂመው በጣም ቂም ተያይዘው እስከ መለየት ያደረሳቸው ነገር አለ። እና ይህንን ሁሉ ነገር እያዩ ቤተሰቦችስ ምን አሉ? ያው ጓደኛ፣ የ social media ሰው፣ እህቶቹ፣ አንዳንድ ወንድሙም እንደምታውቁት ኤፍሬም ከዚህ በላይ ምንም ላደርግ አልችልም፣ የሩታን ፍላጎትም የሩታን ውሳኔም ማክበር ግዴታ አለብኝ፣ ምንም ማድረግ አልችልም ብሎ ተናግሯል። ሩታ አናግሯለች። እኔ አንተን ወድሃለሁ፣ አከብረሃለሁ፣ ወንድሜ ነህ፣ ያለውን ነገር ካንተ ፊት ሁሉ ነገር ማወቅ ያለብህ ነገር አለ ብላ እንግዲህ ከአብርሽ ፊት አምጥተው ነበር። ኤፍሬምን ምንም ማድረግ እንደማይችል ተናግሯል። በቃ የቻለውን ነገር አድርጓል። ዝም አላለም። ያው ሁሉም ሰው የቻለውን እያደረገ ነው የሚገኘው። ግን እንደምታውቁት ቤተሰብ በተለይ ጋሽዬ ጣልቃ አልገባበትም ነበር ይሄን ጉዳይ። እንግዲህ አሁን ከ2 ሳምንት ከ3 ሳምንት በላይ ሆኗቸዋል። ሩታና አብርሽ የሆነ እኔ እንጃ ብቻ ከተራራቁ በጣም ከባባድ ነገሮችን እየተመላለሱ ነው የሚገኙትና ጋሽዬ እስካሁን ምንም ነገር አላለም ማለት ነው። ሁሉም በየቻለው አቅም እየተናገረ ነው። እንዲሁም ደግሞ እናትየዋም እንደዛው እነዚህ ልጆች ሀይ የሚላቸው ሰው የለም ወይ የሚለው ነገር እንግዲህ ማርክና ጋሽዬ ሲያወሩ ነበር ሁሉንም ነገር። እንግዲህ ማርክ ቡታጅራ ገብቷል። ጋሽዬን አግኝቷቸዋል፣ አውርቶታል። ጋሽዬ መምጣቱ ጥሩ ነው ብዬ ነው የማስበው። እንደውም ካስታወሳቸው የሆነ ጊዜ የአንደኛ ዓመታቸውን ፍቅር የጀመሩበትን እያከበሩ ነበር የሆነ ሆቴል ገብተው ማለት ነው፣ አብርሽና ሩታ ማለት ነው። ያኔ ትልቅ surprise ይኖረናል፣ ጋሽዬን ወደኛ ይዘነው እንመጣለን፣ ጥሩ ጊዜ እናሳልፋለን፣ አዲስ አበባን በደንብ አሳየዋለሁ እያለ ነበርና አጋጣሚ ሆኖ እንግዲህ የእነሱ ያን ዘና ፈታ ብሎ ካሳለፉ በኋላ ያለው ነገር እንደምታዩት ነው የተፈጠረው ነገር። እና ከዛ በኋላ አልመጣም ጋሽዬ ማለት ነውና ይሄን ነገር ሰምቶ በጣም እንደተጨነቀና ማርክን እያናገረ፣ በቅርብ የሚያውቀው እሱን ነው። ማርክን በደንብ እያናገረው እንደነበረና ግን በቃ ማርክ ደግሞ የሚሰጠው ነገር ምንድን ነው? እንዳይሄድ ነው፣ ወደ አዲስ አበባ እንዳይሄድ፣ እዛ የምታየው ነገር ጥሩ አይደለም። አንደኛ አብርሽም ሲጠየቅ ሌላ ነገር ነው፣ ሩታም ስትጠየቅ ሌላ ነገር ነው። አንዴ ተጣልተናል፣ አንዴ አንድ ላይ ነን ምናምን ይላሉ። ቤታቸው ሲኬድ ግን ማንም ሰው እንደማይኖር፣ በቃ አሉ ይባላል፣ ግን በማንኛውም ሰዓት ብትሄዱ ቤታቸው እንደማይኖሩ አብርሽም ሩታም ተናግሯልና ማርክ እንግዲህ ቡታጅራ ድረስ ሄዶ ጋሽዬን አናግሮታል። ጋሽዬ በጣም ተቆጥቶ በጣም በቃ ታውቋላችሁ፣ ጋሽዬ የሆነ ውሳኔ ውስን ካረገ ውስን ነው፣ የምታውቁት ታውቁታላችሁ። እና በቃ ይሄን ትክክል ነው ካለ ትክክል ነው፣ በቃ ማድረግ ያለበትን ነገር ያደርጋልና ቁጡ የሚባል አይነት አባት ነው። ቁጡ ማለት ያው ልጆቹን ስርዓት የሚያስይዝ ነው። ስርዓት ይዘው ነበር ያደጉት። አብርሽም ሀይሚም ኤፍሬምም በጣም ስርዓት ያላቸው ልጆች ነበሩና አንዳንዴ ከትልቅ ሰው መራቅ፣ በተለይ ደግሞ ከመንፈሳዊ ሕይወት ከሃይማኖት መራቅ ማለት ነው በጣም ብዙ ጣጣ ይመጣል። እና አብርሽና ሩታ በቃ ሚዲያ ላይ ነው ብዙ ጊዜያቸውን የሚያሳልፉት። ወደ ፈጣሪ የመሄዱ ነገር በጣም አናሳ ነው። እንዲሁም ደግሞ ትልልቅ አባቶችን የማማከር፣ አንዳንዴ ይኸውላችሁ ህይወት ከሰው ብዙ ነገሮችን ከሰው ነው እየተማራችሁ እያያችሁ የምትሄዱት እንጂ በራሳችሁ ፈጥራችሁ ምንም የምትኖሩት ህይወት የለም። በቃ እዚህ ምድር ላይ ስትኖሩና ከትልልቅ ሰዎች ጋር መቀራረብ፣ ከትልልቅ ሰዎች ጋር ምክር መቀበል፣ ምራቂ መመረቅ በጣም ትልቅ ነገር ነው። ከቤተሰብ ጋር ቅርብ መሆን በጣም ትልቅ ነገር ነውና አብርሽና ሩታ አሁን ከቤተሰብ ርቀው ከሄዱ በኋላ ምን አይነት ህይወት እያሳለፉ እንደሆነ ማየት ትችላላችሁ። እውነት ለመናገር ቡታጅራ የነበሩ ጊዜና አሁን አዲስ አበባ ከመጡ በኋላ ያሳለፉትን ችግርና መከራ የሚታይ ግልጽ ነገር ነው። ያ የሆነበት ምክንያት ምንድነው? ከቤተሰብ ምክር ማጣት። በቃ ይሄ ነው ትክክል፣ የወጣትነት እየነዳቸው ይሄዳል። ይሄ ነው ትክክል ይላሉ። የሚሄዱት መንገድ የተሳሳተ የሆነና በጣም ብትንትናቸው እየወጣ ነው የሚገኘውና ጋሽዬ ወደ አዲስ አበባ መሄዱ በጣም ትክክልና ጥሩ ነገር ነው ብዬ ነው የማስበው። በአሁኑ ሰዓት፣ በአሁኑ ወቅት ለብዙ ሰው በቃ እረፍት ይሰጣል። ጋሽዬ ያለውን ነገር ውሳኔውን በደንብ አድርጎ ሁለቱንም እንደ ልጅ ሰድቦ መክሮ አንድ አድርጓቸው እንደሚመጣ አልጠራጠርም ማለት ነውና እንግዲህ አቤል ደግሞ የተናገረው ነገር አለ። ሩታ የቆረጠችው ትኬት አለና ያንን ትኬት እደብቅባታለሁ ወይ እቀደዋለሁ፣ አብርሽና ሩታ አንድ ላይ እንዲሆኑ ነው የምፈልገው እያለ ነው የሚገኘው። ግን ደግሞ ማንን ይዞ መጣ? ዳኒ። ለዳኒ እየደወለለት ነው የሚገኘው። ዳኒን ከአብርሽ ጋር አንድ እንዲሆኑ ወይም ደግሞ ሰላም እንዲፈጥሩ ፈልጋለሁ እያለ ነው የሚገኘው። አሁን አንተ አታስፈልግም። በነገራችን ላይ ማለት በዚህ ሰዓት ማለት ነው ለአብርሽና ለሩታ ትክክለኛ የሚያስፈልጋቸው ሰው መጀመሪያ ፈጣሪ ነው። ከፈጣሪ በታች ደግሞ ትክክለኛ በደንብ በቃ የውስጣቸውን አይቶ እንደ ልጅ ተቆጥቶ መክሮ መመታትም ካለበት ተማትቶ ማስተካከል የሚችለው ጋሽዬ ነው። በቃ ይሄን ነው ልል የምችለው። ከተቻለ የሩታ እናት ራሱ መጣ ይሄን ሰላም ቢያመጡት በቃ ሰላም ቢፈጠር የተሻለ ነው ብዬ ነው የማስበው። እና አቤልም አሁን መግባቱ እነ ማርክም ሌሎቹም በቃ አያስፈልጉም አሁን ላይ በቃ እነ ዳኒ፣ በተለይ ዳኒ፣ ጽጌ፣ ሩታ፣ ለሩታ ለአብርሽና ለሩታ ዳኒና ጽጌ በጣም ጸር ሜሪን ተዋት። ሜሪ ለማንም የማትረባ የማትጠቅም ሰው ናት እና ተንኮልና ሴራ ነው ሲጀመርም እያደረገች የነበረው ነገር በቃ ይብቃ። አንዳንዴ አንዴ ትሸወዳላችሁ፣ ሁለቴ ትሸወዳላችሁ፣ 10 ጊዜ መሸወድ የለባችሁም በቃ በእሷ ምክንያት ማለት ነውና የመጀመሪያውን እሷ የሆነ አስተካክላለሁ ላለች መጀመሪያ ታበታትናለች፣ ከዛ ታበጣበጣለች፣ ከዛ ደግሞ እኔ ላስተካክለው የኔ ችግር ነው ትላለች፣ ከዛ ደግሞ ላሽ ትላለች፣ አያገባኝም ትላለች። የሆነ ሰዓት ላይ አይታችኋላ ከሩታ ጎን ነኝ ጎን ነኝ ስትል ቆይታ የሆነ ሰዓት ላይ አላቃትም የራሱ ጉዳይ፣ እኔ ከዚህ በኋላ ራሴን አውጥቻለሁ፣ እጄን አውጥቻለሁ፣ ከዚህ በኋላ ምንም የሚያነካካኝ የማውቀው ታሪክ የለም ብላ ስትሸመጥጥ ይሄን ያህል ነው። አያችሁ አይደለ? ምንም የሚያስፈልግ ሰው የለም። አቤልም ምንም የምታስፈልገው ነገር የለም። ምክንያቱም ብዙ ቀናቶችን አብረ በልታል፣ አብረ ጠጥታል። እኔ እንደውም ያየውብህ ይቅርታ አድርግልኝና ለአብርሽ የሆነ ማዳላት ነገር ነው ያየውብህና አንድ እንዲሆኑ የሚፈልግ ሰው ደግሞ ሁለቱንም እኩል አድርጎ ሁለቱንም ተቆጥቶ ጥፋታቸውን ነግሮ ነው ማስማማት የሚችለው። አንተ ግን ለአብርሽ ራሱ የሆነ የምታዳላው ነገር አለ። ሩታ በጣም ተጎድታለች፣ ተሰብራለች። ማንም ግን እመኑኝ ማለት ነው ተናግሬያለሁ ከዚህ በፊትም ፍቅር ልትመጣ ትችላለች፣ ሌላ ሴት ልትመጣ ትችላለች፣ ማንም ሊመጣ ይችላል። ግን የሆነ ሰዓት ላይ እውነተኛ ሳቅ የምትስቀው፣ እውነተኛ ደስታ የምትደሰተው፣ እውነተኛ ህይወትን የምትኖረው ሩታና አብርሽ ናቸው ብዬ ተናግሬ ነበረና ያም እየሆነ ነው። በቅርብ ይሆናል። የሩታ እርግዝና እንግዲህ እንደሚታወቀው ነው። አርግዛለች አላረገዘችም፣ ያረገዘች ካረገዘች የዳኒ ነው ወይስ ደግሞ የአብርሽ ነው እያላችሁ የምትወዛገቡ ልጆች አላችሁ። እሱን ዛሬ ውጤቱን የምታዩት ይሆናል ማለት ነውና እንደኔ እርግዝና ያለ አይመስለኝም። ከኖረም ደግሞ ከአብርሽ ነው የሚሆነው። እና ጋሽዬ ወደ አዲስ አበባ ሊሄድ እንደሆነ ስሰማ በጣም ነው ደስ ያለኝ። መሆንም አለበት። በቃ ይሄ ነው ችግሩን መፍታት የሚችል ሰው እንደዚህ አይነት አባት ነው። ቆራጥ፣ በጣም ጎበዝ የሆነ አርቆ የሚያስብ ታታሪ የሆነ ከህይወት ትልቅ ልምድ ያለው ሰው ነው የሚያስፈልጋቸውና ሌላ ሰው አሁን በዚህ ሰዓት ማለት አብርሽ የራሱ ችግር ከባድ ችግር እያሳለፈ ነው የሚገኘው። ሩታ ራሱ በጣም ውስጧ ተሰብሯል፣ ደምቷል ማለት ነው። በጣም ብዙ ችግሮችን አሁን ደግሞ አብርሽ ያለበት ሁኔታ ብታዩ በጣም የሚያሳዝን በቃ የሆነ ሁለት ያጣ ሆነ። መጀመሪያ ከሩታ ጋር ነበር። ከዛ ሩታን ፍቅርን ሲያገኝ ወደ ፍቅር መጣ ሩጦ። ፍቅር ደግሞ አባረረችው። እንደምታውቁት አይፈልግም አይሆንም ብለዋለች። አሁን በጣም የተወዘጋገበ በጣም በቃ ከባድ የሆነ ስሜት ውስጥ ነው የሚገኘው ማለት ነው። ራሱን እያዳመጠ ነው እንግዲህ ትክክለኛ ውሳኔ ይወሰናል ብዬ አስባለሁ። ብዙ ዋጋ የከፈለችለትን ሴት ዞር ብሎ ማየት መቻል አለበት ብዬ አስባለሁ። ይሄ ነው ሀሳቤ። ሌሎቻችሁ ምንም የምታስፈልጉት ነገር ስለሌለ ከአብርሽና ከሩታ ብትርቁ እኔ ደስ ይለኛል። በቃ በሰው ፍቅር የሚገባ፣ በሰው ህይወት የሚገባ፣ በሰው ደስታ በቃ እኔ እንጃ የሆነ የሚገባ ሰው በጣም እኔ ሰው አይደለም በአጭሩና እንግዲህ ጋሽዬ ሄዶ ትልቅ መፍትሄ ፈልጎ ትልቅ ውሳኔ ወስኖ ትክክለኛ ውሳኔ ወስኖ ትክክለኛ ፍቅር አምጥቶ ሰላም ወርዶ አብርሽና ሩታ አንድ ላይ ሆነው የሰርጋቸውን ቀን ደግሞ ለማየት ነው የምንጓጓው ማለት ነው። ሩታም አይዞሽ፣ ተስፋ አትቁረጪ፣ አለንልሽ ከጎንሽ። የምሬ ነው የምልሽ፣ በጣም ሁሌ ደግፍሻለሁ። ከአንቺ ብዙ ነገሮችን ተምሬያለሁ። ከአብርሽ ጥንካሬን፣ በጣም እድገትን፣ ገና እዚህ ከዜሮ ተነስታችሁ ዛሬ ላይ እስከ ቤት እስከ ቤት መኪና እስከ ቤት እስከ መኪና መግዛት የደረሳችሁት በላባችሁ ጥራችሁ ግራችሁ ነው። ጥንካሬያችሁን ሳላደንቅ አላልፍም። ከመጀመሪያው ጀምሮ ስከታተላችሁ ለአብርሽም እንደ አብርሽ ጥፋት ብዙ ጥፋት አጥፍቷል፣ ሩታም እንደዛው። ግን ደግሞ እደግፋችኋለሁ። ጥፋት ሲያጠፉ ignore ልናረጋቸው፣ ጥሩ ነገር ሲሰሩ ደግሞ አብርሽ ሩታ ልንል አይገባም። ስንደግፋቸው እስከነ ምናምና እስከነ ውላጅ እስከ ድክመታቸው እስከ ጥንካሬያቸው ነው መሆን ያለበትና የሆነ ሰዓት ላይ ሩታን በጣም ስትጮሁባት ምናምን ነበር። በጣም ከፍቅር አብርሽና ፍቅር አብርሽና ፍቅር ስትሉ ነበር። አሁን አብርሽ ሩታ በጣም ትክክለኛ ውሳኔ የወሰነችው ፍቅር ነችና አሁን ተመልሶ ሩታ ጋር ይመጣል፣ እመኑኝ ማለት ነውና ያ ነገር በቃ የፍቅር ነገር ድሮ የነበረ ነገር ነው፣ ተቋጨ። በቃ ሁሉም ሰው ex ሊኖረው ይችላል። ያ ያለቀ ነገር ያለፈ ነገር ነው። በቃ ፍቅርዬም ደግሞ የተሻለ ትክክለኛ ጥሩ ህይወት እንዲሰጣት ነው የምመኝላት። አብርሽና ሩታም ደግሞ አንድ ላይ ሆነው ይመጣሉ። ለምቀኛ፣ ለሸረኛ፣ ለወረኛ እንግዲህ ቦታ አንሰጥም እላለሁኝ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ጋሽዬ እኔ ወደ አዲስ አበባ ሊሄድ በመወሰኑ በጣም ነው ደስ ያለኝ። ማርክ አልፈለገም አልፈቀደም ነበረ። ምክንያቱም ሩታንም አብርሽንም አያገኛቸውም፣ ስለዚህ መሄድ የለበትም ብሎ ነበር። ግን ደግሞ ጋሽዬ በቃ ከዚህ በኋላ ምንም እንደ ህጻን ልጅ የምታለለው ነገር የለም፣ ሄጄ ሁሉንም ነገር አስተካክሏለሁ ብሏል። እንግዲህ ፈጣሪ በሰላም አድርሶት ደግሞ ጥሩ ነገር ያሰማን እላለሁ። አብራችሁ ስለነበራችሁ አመሰግናለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ወዳችኋለሁ።